ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬው ቀን እጅግ አድርገን እናመሰግነዋለን። የእግዚአብሔር ቃል እንደሚናገር ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ብሎ በቃሉ ላይ እንደተጻፈልን እውነት ነው። እግዚአብሔር በእያንዳንዳችን ሕይወት ውስጥ መግባትና መውጣት ውስጥ ስላበዛልን ምሕረት እጅግ አድርገን እናመሰግነዋለን። እንግዲህ ሁላችንም እንደምናውቀው አሁን አገራችን ያለችበት ሁኔታ አይደለም በእኛ ብቻ በሌሎችም በዓለም ዙሪያ ባሉ ሁሉ የታወቀ ነው። ከመቼውም ጊዜ በበለጠ ጸሎት፣ በእግዚአብሔር ፊት መቅረብ የሚያስፈልግበት ጊዜ ነው። ባለፉት ተከታታይ ወራት ማለት ይቻላል የኤፌሶንን መልእክት እግዚአብሔር ያስተማረንን ከሕዝቡ ጋር አብረን እየተካፈልን ነው። ነገር ግን አሁን አገራችን ካለችበት ወቅታዊ ሁኔታ ጋር ያንን የጀመርነውን ትምህርት ለመቀጠል አዎ ቆም አድርገን ሕዝቡም በተረጋጋ መንፈስ የእግዚአብሔርን ቃል መስማት ስላለበት በተለያዩ ምክንያቶች ያ ቃል እንዳያመልጠው በእግዚአብሔር ፊት መጸለይ፣ ስለ ምድራችንም በዚህ እግዚአብሔር በከፈተልን የሚዲያ በር መቅረብ ፈልገናል።
እውነት ነው። እንግዲህ ይሄ ሁኔታና ዘመኑ ጊዜው በተለይ ግልጽ ነው። ብዙ ነገሮች ማስተዋል ካለንና ካየነው የሚያስረዳን ነገር አለና ቤተሰብን፣ ቤተ ክርስቲያንን፣ ሀገርን የሚፈትሽ ፈታኝ ጊዜ ነውና እያንዳንዳችን አስተውለን ይሄን ነገር በእግዚአብሔር ፊት የምንቀርብበት ሁኔታ ነው ያለውና ይሄን ነገር ካልነቃንበት ቀስ ቀስ እያለ በየቦታው፣ በየቤቱ፣ በየቤተ ክርስቲያኑ፣ በሀገሪቱም ላይ በየትም ስፍራ ያለ ውጥረት ስለሆነ ካልነቃንበት ያገኘናልና ማስተዋል ነው የሚጋርደን ከዚህ ክፉ ነገር። እና እግዚአብሔር ቢረዳን አይናችን ቢገለጥ በእግዚአብሔር ፊት ፊቱን እየፈለግን በንስሐ በመዋረድ ከዚህ ከሚመጣው ክፋት እግዚአብሔር ሕዝቡን እንዲያስመልጥ፣ ሰውን እንዲያነቃ፣ ሰው ራሱ እንዲፈትሽ። ለምንድን ነው መፈተሽ ያለብን? ብዙዎቻችን እኔን ጨምሮ እንደ ብቁ እንደሆነን በእግዚአብሔር ፊት ምንም እንከን እንደሌለብን ራሳችን የምንቆጥርበት ነገር አለ። ኤፌሶንንም ስናጠና የትዕቢት ነገር ውስጣችን ብዙ እንዳለ ስናይ ነበርና ይሄ ትዕቢትና ኩራታችን ወደ ውድቀት ወስዶናል። ሀገራችን ያለችበት ሁኔታ፣ ቤተሰብ ያለበት ሁኔታ፣ ግለሰብ ያለበት ሁኔታ ይናገራል። ግን ምንድን ነው እኔ ጋ ምንድን ነው መፈተሽ ያለብኝ የሚለውን ነገር እውነቱን ማሰብ ይኖርብናል እና ስንፈትሽ ጉድለታችንን እናገኛለን። ካልፈተሽን ግን ምንም ንጹሕ እንደሆነን ሌላው ጋ ነው ችግሩ እያለን የምናስብ ከሆነ እዛ ጋ ነው ውድቀታችን የተጀመረው። እና እኔ ምኑ ጋ ውድቀት አለኝ፣ ምንድን ነው ችግሬ ብዬ መፈተሽ መቻል አለብኝ። እና ሁሉ ሰው እንዲህ ሲል ህዝብ ሁሉ ራሱን መፈተሽ ይጀምራል። ሲፈትሽ ጉድለቱን ያገኛል። እግዚአብሔር ደግሞ ያስረዳናል፣ ወደ ንስሐ ያመጣናል። እግዚአብሔር ሰው እንዲጠፋ የማይፈልግ አምላክ ስለሆነ ያለው ሁኔታ የሚነካካን እንድንመለስና እንድንፈትሽ በእግዚአብሔር ፊት ወደ ትክክለኛ መስመር እንድንገባለት ነው እንጂ እግዚአብሔር ምንም ፕሮግራም የለውም ሌላ።
እውነት ነው፣ እውነት ነው። አሁን እንዳልሽው ጦርነት፣ በሽታ፣ መቅሰፍት፣ ወረርሽኝ፣ የመሬት መንቀጥቀጥ፣ እነዚህ ሁሉ የመጨረሻው ዘመን ምልክቶችና የኃጢአትና የውድቀት ምልክቶች ናቸው። እና እግዚአብሔር እንግዲህ ይህንን ከምድራችን ቅድም እንዳልሽው ምድር በእንደዚህ አይነት ሁኔታ ስትናወጥ ቤተሰብ ይጎዳል፣ ግለሰብ ይጎዳል፣ ኢኮኖሚ ምናምን ብቻ አይደለም፣ መንፈሳዊ ሕይወት ሁሉ ይጎዳል። አሁን በዚህ ሰሞን ሰው ሁሉ በመንፈሳዊ ሕይወቱ በብዙ ነገር ተጎድቷል። ከወሬ የተነሳ፣ ካሉባልታ፣ ከሐሜት፣ በቃ እንደ እግዚአብሔር ሰው ባለማሰብ ራሱ እግዚአብሔርን የምንበድልባቸው በጣም ብዙ ነገሮች አሉና እንደው የእውነት እኛስ እንደ አገልጋይ የአሸናፊና የተሸናፊ ወሬን ነው የምናወራው ወይስ የእግዚአብሔርን ሕዝብና እኛንም ይዘን ወደ እግዚአብሔር ፊት ነው የምንቀርበው? ሌላው ደግሞ የምንመለከተው ነገር ሁሉ እኮ በእግዚአብሔር ፊት በንስሐ እንድንወድቅ የሚቀሰቅስ ነው። ከዚህ በላይ ምን ነገር ይምጣ? እንግዲህ በሀገራችንም በዓለም ዙሪያም ብዙ አይነት ነገሮች ያሉበት፣ በጆሮን ጭው የሚያደርጉ ነገሮች የሚሰሙበት ጊዜ ነው። በዚህ ጊዜ ውስጥ በእግዚአብሔር ፊት መቅረብ አለብን። በቃ ጻድቅ ወደ እርሱ ሮጦ ነው የሚያመልጠው። ስለዚህ እኛንም ሕዝቡንም ይዘን ወደ እግዚአብሔር ፊት እንድንቀርብ ያሉንን ቀርጸን ተዘጋጅተን ምን ብለን ያዘጋጀነው ፕሮግራም ነው። ነገር ግን እሱን ለጊዜው አቁመን እስቲ ህዝቡንም ይዘን ወደ እግዚአብሔር ፊት እንቅረብ በሚል ሀሳብ ተስማምተን ነው። እግዚአብሔርን በእውነት ይህንንም እድል ስለሰጠን እናመሰግናለን። ይህንን ዝግጅታችንን የምትከታተሉ በያላችሁበት ሆናችሁ ከዚህ በኋላ በምናቀርባቸው ዝማሬዎች፣ ጸሎቶች አብራችሁን ሆናችሁ ምድራችሁን፣ የግል ህይወታችሁን እንደዚሁም ቤተሰባችሁን፣ ዘራችሁን ሁሉ ይዛችሁ በእግዚአብሔር ፊት እንድትቀርቡ እናበረታታችኋለን። ምናልባት
እውነት ነው፣ በእግዚአብሔር ፊት መቅረብ ነው የሚያዋጣንና ሌላ ምንም አይናችን ወደ ቀኝ ወደ ግራ ማለት የለበትም። ምሕረት ወደሚሰጥ፣ ሰው ሁሉ እንዲድን ወደሚፈልገው አምላካችን፣ ብንዋረድ ወደሚሰማን፣ ቃሉ የታመነ የሆነውን አምላክ ፊቱን እንድንፈልግ፣ ራሳችንን ዝቅ እንድናደርግ፣ ከሱ ውጭ የሚያስመልጠን እንደሌለ አስበን ከሚመጣው ክፋት፣ ይሄ አብዝቶ በእኛ ላይ ማስተዋላችንን ከሚሰርቀውና ከእግዚአብሔር እውነት እንድንርቅ ከሚፈልገው ክፉ እንዲያስመልጠን፣ አይናችንን እንዲያበራልን ፊቱን መፈለጉ ያዋጣናል። ስለዚህ በእግዚአብሔር ፊት ይሄን መንፈስ ይዘን እንቀርባለን።
አዎ፣ እንግዲህ ውድ የዝግጅታችን ተከታታዮች፣ ይሄ አሁን በዙሪያችን የሚሰማው ክፉ ወሬ፣ የጦር ወሬ፣ የእርስ በርስ ግጭት ወሬ፣ ይሄ ሁሉ የኃጢአት ውጤት ነው። እግዚአብሔርን የመበደል ውጤት ነው። ብዙዎቻችን ግን ገና አይናችን አልተከፈተም። አሁንም በብዙ በተሳሳተ አመለካከት ውስጥ ያሉ ሰዎች እንዳሉ ለእኛም ለእናንተም የተገለጠ ነው። ነገር ግን እግዚአብሔር ከዚህ በላይ እንዴት ይቀስቅሰን? ይሄ ሁሉ ጦርነት፣ ይሄ ሁሉ ሕዝብ እያለቀ፣ ይሄ ሁሉ ነገር እየሆነ በምን ምን ቢመጣ ነው የምንቀሳቀሰው? መቼ ነው በእግዚአብሔር ፊት የምንደፋው? ይህንን የሚሟገት ዝማሬ ነው ይዘንላችሁ በመጀመሪያ የምንቀርበው። በየመካከሉ በሰማነውም ዝማሬ እግዚአብሔር በመንፈሳችን በሚያመጣቸው ርዕሶችም እንጸልያለን። አብራችሁ እንድትቆዩ፣ ይህንንም ዝግጅት በዩቲዩብ በተለያዩ የ social media ዎቻችን ስለምናስቀምጠው በሌላም ጊዜ እየከፈታችሁ እንድትጸልዩ እንድትገለገሉባቸው እናበረታታችኋለን። ወደ መጀመሪያው ዝማሬ እንጋብዛችኋለን።
ከዚህ በላይ እንዴት ይቀዝቅዘን?
ከዚህ በላይ በምን ይመልሰን?
ከዚህ በላይ ውርደት ምን ፈለግን?
እንመለስ ከክፉ ስራችን።
ከዚህ በላይ እልቂት ምን ይመጣል?
በንስሐ መታረቅ ያዋጣል።
ከዚህ በላይ እንዴት ይቀዝቅዘን?
ከዚህ በላይ በምን ይመልሰን?
ከዚህ በላይ ውርደት ምን ፈለግን?
እንመለስ ከክፉ ስራችን።
ከዚህ በላይ እልቂት ምን ይመጣል?
በንስሐ መታረቅ ያዋጣል።
ከገባንበት ማጥ ከሚያስጨንቅ እልቂት እርስ በርስ ተፋጅተን ልንቀር ነው ጥቂት። ለማናችን ሊበጅ ማን ደልቶት እንዲያድር በማን መሬት ኖረን ለየትኛው ምድር? ከገባንበት ማጥ ከሚያስጨንቅ እልቂት እርስ በርስ ተፋጅተን ልንቀር ነው ጥቂት። ለማናችን ሊበጅ ማን ደልቶት እንዲያድር በማን መሬት ኖረን ለየትኛው ምድር? ከዚህ በላይ እንዴት ይቀዝቅዘን?
ከዚህ በላይ በምን ይመልሰን?
ከዚህ በላይ ውርደት ምን ፈለግን?
እንመለስ ከክፉ ስራችን።
ከዚህ በላይ እልቂት ምን ይመጣል?
በንስሐ መታረቅ ያዋጣል።
ከዚህ በላይ እንዴት ይቀዝቅዘን?
ከዚህ በላይ በምን ይመልሰን?
ከዚህ በላይ ውርደት ምን ፈለግን?
እንመለስ ከክፉ ስራችን።
ከዚህ በላይ እልቂት ምን ይመጣል?
በንስሐ መታረቅ ያዋጣል።
ማን ሞቶ ማን ሊቀር ይሆን ልፋታችን? ትውልድ እያለቀ ከየመኖሪያችን፣ ለብዙዎች ምሳሌ እንደ መሆን ፈንታ ወንድም ከወንድሙ ያልፋል እንደ ጥላ።
ፈጣሪውን የሚያውቅ ሕዝብ ነበር ከጥንቱ፣ ወንጌልን የሰማን ቀደምት ከተዋቱ። ይህ ሁሉ ጭካኔ ታዲያ የታገኘ? አእምሮና ልቦናን ማስተዋሉን ይስጠን።
ከዚህ በላይ እንዴት ይቀዝቅዘን?
ከዚህ በላይ በምን ይመልሰን?
ከዚህ በላይ ውርደት ምን ፈለግን?
እንመለስ ከክፉ ስራችን።
ከዚህ በላይ እልቂት ምን ይመጣል?
በንስሐ መታረቅ ያዋጣል።
ከዚህ በላይ እንዴት ይቀዝቅዘን?
ከዚህ በላይ በምን ይመልሰን?
ከዚህ በላይ ውርደት ምን ፈለግን?
እንመለስ ከክፉ ስራችን።
ከዚህ በላይ እልቂት ምን ይመጣል?
በንስሐ መታረቅ ያዋጣል።
መኖር ውድ ሆነ በዛ የሞት ዜናው፣ በጅምላ መቃብር ሲሆን የሰው ዋጋው፣ ለማን ይለቀሳል? ለማን ይታዘናል? ገዳዩም ሟቹም ሰው የአንድ ሥጋ ሆኗል።
ዓይናችን ይመልከት ወደዚህ ቸር ጌታ፣ በፊቱ ለጮኹ ይሰጣል ይቅርታ። ልባችን ተዋርዶ እንጣራ ወደ ላይ፣ ያኔ መልሱ ይመጣል መፍትሄው ከሰማይ።
ልባችን ተዋርዶ እንጣራ ወደ ላይ፣ ያኔ መልሱ ይመጣል መፍትሄው ከሰማይ። ከዚህ በላይ እንዴት ይቀዝቅዘን?
ከዚህ በላይ በምን ይመልሰን?
ከዚህ በላይ ውርደት ምን ፈለግን?
እንመለስ ከክፉ ስራችን።
ከዚህ በላይ እልቂት ምን ይመጣል?
በንስሐ መታረቅ ያዋጣል።
ከዚህ በላይ እንዴት ይቀዝቅዘን?
ከዚህ በላይ በምን ይመልሰን?
ከዚህ በላይ ውርደት ምን ፈለግን?
እንመለስ ከክፉ ስራችን።
ከዚህ በላይ እልቂት ምን ይመጣል?
በንስሐ መታረቅ ያዋጣል።
ትውልድ አልፎ ትውልድ እየተተካካ አለቀ ዘመኑ እንዲሁ ስንባላ፣ ደህና ታሪክ የለም የምናወርሳቸው ለተተኪው ትውልድ ጦር ሆነ ስንቃቸው። እስቲ ለፍለት መጪው ትውልድ ይቅናው፣ ሰላም መልካም ነገር ይሁን የሚወርሰው።
ሁሉም ሰው ይመለስ ክፋትን ከማሰብ፣ አንደበቱን ይግራ ያብጅለት ገደብ። ሌላውን ከማየት ሁሉም ራሱን እንዲያይ፣ የቆመ መሰለው ወድቆ እንዳይታይ። የመጨረሻ እድል ተሰጥቶናል፣ ንስሐ ለገባ ይቅርታን ያገኛል።
ከዚህ በላይ እንዴት ይቀዝቅዘን?
ከዚህ በላይ በምን ይመልሰን?
ከዚህ በላይ ውርደት ምን ፈለግን?
እንመለስ ከክፉ ስራችን።
ከዚህ በላይ እልቂት ምን ይመጣል?
በንስሐ መታረቅ ያዋጣል።
ከዚህ በላይ እንዴት ይቀዝቅዘን?
ከዚህ በላይ በምን ይመልሰን?
ከዚህ በላይ ውርደት ምን ፈለግን?
እንመለስ ከክፉ ስራችን።
ከዚህ በላይ እልቂት ምን ይመጣል?
በንስሐ መታረቅ ያዋጣል።
ውድ የዝግጅታችን ተከታታዮች፣ በሰማችሁት ዝማሬ መልእክቱን በሚገባ እንዳገኛችሁ ተስፋ እናደርጋለን። እውነት ነው፣ በንስሐ በእግዚአብሔር ፊት የምንቀርብበት ይህ ጊዜ ነው። የምናወራበት፣ የምንተነትንበት፣ የምንወያይበትም ጊዜ አይመስለኝም። ይህ ጊዜ በእግዚአብሔር ፊት ወድቀን በእርሱ ፊት ኃጢአታችንን ሁሉ እየተናዘዝን እግዚአብሔር ምሕረቱን እንዲያወርድልን የምንጠይቅበት ጊዜ ነው። እንጸልይ። እግዚአብሔር ሆይ፣ በዚህ ሰዓት በፊትህ ምድራችንን፣ አገራችንን፣ ሕዝባችንን፣ እኛንም ቤተሰቦቻችንንም ሁሉ ይዘን በፊትህ እንቀርባለን። አቤቱ ምሕረትን አድርግልን። በብዙ ነገር አሳዝነንሃል። ቤተ ክርስቲያን በፊትህ እንደተጠራችበት ተልኮ አልሄደችም። መሪዎች እንደሚገባቸው ሕዝብህን አላስተዳደሩም። ወላጆች ልጆቻቸውን እንደ ቃልህ አልመሩም። ልጆች ለወላጆቻቸው እንደ ቃልህ አልታዘዙም። ሁላችንም በድለናል። ኃጢአት የለብንም ብንል ራሳችንን እናስታለን ወይም እናሞኛለን እንደሚል ቃልህ ሁላችን በፊትህ በደለኞች መሆናችንን ይዘን እንቀርባለን። አቤቱ ምሕረት አድርግልን። ከዚህ በላይ ምን እንዲመጣ ፈለግን? እርስ በርስ ከመተላለቅ በላይ፣ እርስ በርስ ከመጫረስ በላይ ጌታ ሆይ በምድራችን ላይ ምሕረትህ እንዲመጣ የመጀመሪያው ነገር ሁላችንም ከተኛንበት እንድንነቃ እርዳን። ጌታ ሆይ ከዚህ በባሰ ነገር እንዳንቀሰቀስ፣ አሁን እዚህ በደረስንበት ደረጃ እንኳን እንድንቀሰቀስ፣ ለንስሐ እንድንቀሰቀስ፣ በፊትህ ለመዋረድ እንድንቀሰቀስ እግዚአብሔር ሆይ እርዳን። አሁንም ቆመን ወሬን የምናወራ፣ አሁንም ቆመን የምንዝት፣ አሁንም ቆመን ጌታ ሆይ የምንታይ የመሰለን፣ ቅድም እንደተናገርነው ትዕቢታችን በማይሆን አሰባበር ተሰብሮ ከምንጎዳ በትሕትና በፊትህ እንድንቀርብ አቤቱ እርዳን።
አሜን።
በዚህ ዝማሬ ለምድሪቱ ጌታ ሆይ የመቀስቀሻ ደውል እንዲሆን በፊትህ አቅርበናል። እኛንም ሕዝብህንም ቀስቅስ። በኢየሱስ ስም አሜን።
በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ ቢመለሱ፣ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውን እፈውሳለሁ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ ቢመለሱ፣ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውን እፈውሳለሁ። ያለው ጌታ ታማኝ ነው። ያለው ጌታ፣ ያለው ጌታ ታማኝ ነው ሊፈጽመው። ያለው ጌታ ታማኝ ነው። ያለው ጌታ፣ ያለው ጌታ ታማኝ ነው ሊፈጽመው። የእኛን ድርሻ የእኛን ኃላፊነት ሳንወጣ በደል ሳንሰራበት፣ ፊቱን ሳንፈልግ ሳንዋረድ፣ በረከት እንዲወርድ ብንጓደድ፣ ሳንናዘዝ ኃጢአታችን፣ ደፍረን ብንቆም ከነ በደላችን፣ ከክፉ መንገድም ሳንመለስ፣ ምድራችን እንደሆን አትፈወስ። ስለዚህ በንስሐ ብንወድቅ፣ ሰውነታችንን ብናዋርድ፣ ሊምረን ሊያዳምጠን ከሰማይ እግዚአብሔር ይችላል ነው ኤልሻዳይ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ ቢመለሱ፣ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውን እፈውሳለሁ። ያለው ጌታ ታማኝ ነው። ያለው ጌታ፣ ያለው ጌታ ታማኝ ነው ሊፈጽመው። አንዱ ጎሳ ብቻ አልበደለም፣ አናሳብብ ኃጢአቱን በማንም። የሌላውን ጎደፍ ከመተቸት ወደ የራሳችን እንመልከት። ሁሉም ኃጢአት በደልን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ስለተባለ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ ቢመለሱ፣ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውን እፈውሳለሁ ያለው ጌታ ታማኝ ነው። ያለው ጌታ፣ ያለው ጌታ ታማኝ ነው ሊፈጽመው። የነነዌ ሕዝቦች ሲበድሉ፣ በዓመፃቸው እግዚአብሔርን ሲያስቆጡ፣ ነቢዩ ዮናስ ሲላክላቸው እንደምንም ቃሉን ነገራቸው። ያኔ ንጉሥ አዋጅ አወጀ፣ ሁሉም ሰው ራሱን አዋረደ፣ አገሩም ይጠፋል የተባለ በምሕረት ተጎብኝቶ ተረፈ። ዛሬም ከላይ እስከታች ያለን ሁሉ ተዋርደን ብንወድቅ እንደ ቃሉ ይታረቀናል፣ ልቡ ሰፊ ነው፣ ምሕረቱ ገና እስከ ልጅ ልጅ ነው። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ ቢመለሱ፣ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውን እፈውሳለሁ ያለው ጌታ ታማኝ ነው። ያለው ጌታ፣ ያለው ጌታ ታማኝ ነው ሊፈጽመው።
እውነት ነው። ውድ የዝግጅታችን ተከታታዮች፣ ሰውነታቸውን አዋርደው በእግዚአብሔር ፊት የቀረቡ ሁሉ አላፈሩም። ዛሬ አንዱ ትልቁ ችግራችን በእግዚአብሔር ፊት መዋረድ ነው። ዛሬ በዓለም ፊት ሁሉ የተዋረድንባቸው በጣም ብዙ ነገሮች አሉ። እግዚአብሔር ብቻ ከፍ የሚያደርግ አምላክ ነውና በእግዚአብሔር ፊት ራሳችንን ስናዋርድ እግዚአብሔር ደግሞ በዓለም ሕዝብ ሁሉ ፊት ከፍ ከፍ ያደርገናል። አብርሃምን ስምህን ታላቅ አደርገዋለሁ ሲል እግዚአብሔር በአሕዛብ ሁሉ ፊት አብርሃም የተፈራ ሰው እንዲሆን ያደርገው ነበር። ዛሬ የእግዚአብሔር ቃል በግልጽ እንደጻፈ ምድራቸውን እፈውሳለሁ ያለው እግዚአብሔር፣ ኃጢአታቸውንም ይቅር እላለሁ ያለው እግዚአብሔር፣ ከሰማይ ሆኜ እሰማቸዋለሁ ያለው እግዚአብሔር እነሱ በፊቴ ሲዋረዱ ፊቴንም ሲፈልጉ ከክፉ መንገዳቸውም ሲመለሱ ነው ብሎ ነው እግዚአብሔር የተናገረው። ስንቶቻችን ለዚህ ዝግጁ እንሆን ይሆን? እግዚአብሔር ይርዳን።
እንግዲህ እግዚአብሔር እንዲባርከን ነው ብዙ ጊዜ የምንፈልገው። እግዚአብሔር ሲባርከን ምድሪቷ ትበለጽጋለች፣ ትባረካለች የሚለውን ነገር ብቻ ብናወራ ደስ ይለናል። ግን ይሄ ሁሉ በረከት እንዲመጣ መጀመሪያ ቁልፍ የሆነው ነገር ከክፉ መንገድ መመለስ ነው። ሰው ከክፉ መንገድ ሳይመለስ ከእግዚአብሔር እንዴት በረከትን ይለምናል? አሁን ብዙ ውስጣችን እያንዳንዳችን ስንፈትሽ ክፋት ውስጣችን አለ። ምን አይነት ክፋት? እግዚአብሔር የሚጠላው፣ እግዚአብሔር የሚጸየፈው፣ በባልንጀራችን ላይ፣ በቤተሰቦቻችን ላይ፣ በወገኖቻችን ላይ የምናደርገው ክፋት አለ። ይህን ክፋታችንን ትተን ስንመለስ፣ እግዚአብሔር ወደሚፈልገው ወዳዘዘን ትእዛዝ ስንመለስ፣ እነማ በስሙ የተጠራን ሕዝቦች ስንመለስ እግዚአብሔር ምሕረትን ያደርግልናል፣ ይቅር ይለናል፣ ይባርከናል። እንዲሁ እንድንባረክ ብቻ መፈለግ የለብንም።
የእግዚአብሔር በረከት አንዴ ከመጣች ማቆሚያ ያላት፣ ግን እኛ ጋር ችግር ስላለ፣ እኛ ከክፉ መንገዳችን የምንመለስባቸው ብዙ issue ዎች ስላሉ ያ ሁሉ መፈተሽና በእግዚአብሔር ፊት ንስሐ መግባት ይኖርብናልና ይሄ ማንም ሰው አይለይም፣ ሁላችንን የሚነካ ስለሆነ ምንድን ነው እኔ ውስጥ ያለው ክፋት ብዬ እኔ መፈተሽ ነው ያለብኝ። ሁሉ ሰው ራሱን ነው መፈተሽ ያለበት። ማንም ሰው ይሄ አለብህ ብሎ ሊነገረው አይገባም። ሁላችን ግን ያለብንን እናውቀዋለን እንዲሁ ካልደበቅነው በስተቀር። ስለዚህ እግዚአብሔር ቢረዳን፣ ዓይናችን ቢከፈት፣ ማስተዋል ብናገኝ ይሄ ነገር መፈተሽ ያለብን ምንድን ነው ውስጥ ያለው ክፋት የሚለውን ነው መጀመሪያ። በዚህ ጊዜ እግዚአብሔር በረከት ሳታቋርጥ ወደኛ ትመጣለች።
እውነት ነው። ቅድም እንዳልሽው ሌላውም ደግሞ በቃ አሁን በዚህ ጊዜ በየቤተ እምነቱ ሁሉ ሰው እየጸለየ ነው፣ በእግዚአብሔር ፊት እየጮኸ ነው። እግዚአብሔር እንዲሰማን እንፈልጋለን ወይ? አንዱ ከክፉ መንገዳችን እንመለስ፣ በቃ ይተው ነው የሚለው። ክፉ ሰው ሀሳቡን ይተው አይደለም፣ ከመንገዱ ይመለስ ነው የሚለው እግዚአብሔር ቃልና ይሄ ከክፉ መንገድ መመለስ ቅድም እንዳልሽው ማንም ሰው ነግሮን ሳይሆን እኛ ራሳችን እናውቀዋለን በምን አይነት መንገድ እንደምንሄድ፣ በየመስሪያ ቤቱ በምን አይነት የክፉ መንገድ እንደሚሰራ፣ በቤተሰብ ደረጃ ባል ለሚስቱ፣ ሚስት ለባሏ፣ ልጆች ለወላጆቻቸው፣ ወላጆች ለልጆቻቸው፣ በትምህርት ቤት፣ በተለያዩ ተቋማት ክፉ መንገዶች አሉ። እግዚአብሔር ከነዚያ ተመለሱ ነው የሚለን ያለው። ፈውሳለሁ። እግዚአብሔር ምድርን ይፈውሳል፣ ሕዝብን ይፈውሳል። እግዚአብሔር ከተማን ይጠብቃል። እግዚአብሔር ሕዝብን ይባርካል። እርሻህን እባርካለሁ ብሎ እግዚአብሔር እኮ በእያንዳንዱ detail ነገራችን ውስጥ መግባት የሚወድ አምላክ ነው። ግን እኛ ስንመለስ የእስራኤልን ሕዝብ መጽሐፍ ቅዱሳችን ውስጥ የምናየው ይሄን ነው። ሁል ጊዜ ወደ እግዚአብሔር ሲመለሱ እግዚአብሔር ወደ እነርሱ ይመለሳል፣ በጠላቶቻቸው ሁሉ ያሳርፋቸዋል። እነሱ ደግሞ በእግዚአብሔር ላይ ሲያምፁ ለጠላቶቻቸው አሳልፎ ይሰጣቸዋል። ይሄን የምናየው ነገር ነው ሁል ቀን። ስለዚህ በቃ ከክፉ መንገዳችን እንድንመለስ፣ ሰው በቃ እንዲነቃ፣ አሁንም እግዚአብሔር እንዲቀሰቅሰን ስለሆነ የዛሬው ዋናው መልእክታችን እንደው በዚህ ሀሳብ ላይ ምናልባት የምትያቸው ካለ ብለሽ በዚሁ ብትጸልይልን ደስ ይለኛል።
እንግዲህ እግዚአብሔር ይርዳን። በተለይ የእግዚአብሔርን ፊት በመፈለግና ከክፉ ነገራችን ለማምለጥ ለመትረፍ፣ ምክንያቱም እግዚአብሔር ሰው ሁሉ እንዲድን ስለሚፈልግ፣ ማንም እንዲጠፋ ስለማይፈልግ ይህን ክፋታችንን እየፈተሽን በፊቱ ያለማቋረጥ በንስሐ ልንወድቅ ይገባል። ክፉ ሁል ጊዜ ራሳችን እንድንፈትሽ አያደርገንም። ብቁ እንደሆንን ነው አእምሯችንን ለማሳሰብ የሚፈልገው። ስለዚህ እሱ በክፋቱ የወደቀ ትዕቢተኛ ስለሆነ ውስጣችን ያለ ክፋት እንዲገለጥና እንድናውቀው አይፈልግም። እግዚአብሔር እንዲገልጥልን ያስፈልጋልና እባክህ አሳየኝ፣ የቱ ጋ ነው አንተ የማትወደው ነገር እኔ ይዤ እያደረግኩት የተሰለጠንኩበት ብለን ራሳችንን መፈተሽ አለብንና ይህን እየፈተሽን በእግዚአብሔር ፊት ያለማቋረጥ ልንወድቅ ይገባናል። እግዚአብሔር ፊቱ ወደኛ ነው። የሚፈልገው መመለሳችንን ነው። የሚፈልገው መዋረዳችንን ነው። ትዕቢታችንን መተዋችን ስለሆነ እግዚአብሔር ይረዳናል፣ ይመልሰናል።
አሜን።
የሚመለስ ሰው ብቻ እንዲበዛ ነው የሚፈልገው። እግዚአብሔር የዘላለም አምላክ፣ ሁሉን የምትችል ጌታ፣ ስምህ ብሩክ ይሁን። በዚህ ሰዓት በእውነት እኛ ልጆች በፊትህ ራሳችንን አዋርደን እያንዳንዳችን ቤታችንን ይዘን ጌታ ሆይ የእኛን ትውልድ ይዘን ሕዝባችንን ይዘን ቤተ ክርስቲያንን ይዘን ጌታ ሆይ በምህረትና በይቅርታ እንድንታሰብ፣ ምክንያቱም ብዙ በደል ስላለብን፣ ብዙ ክፋት ስላለብን፣ ክፉ የሆነ አካሄዶች ብዙ ስላሉን፣ የምትጠላው መንገዶችን ስለሄድንባቸው ምህረት እንድታረግልን ዛሬ ከክፉ ሀሳብ፣ ከክፉ ፍላጎት፣ ከክፉ አካሄድና እርምጃ፣ ከክፉ ውሳኔና ፈቃድ ሁሉ እንድታስጥለን ወደ አንተ ሮጠናል። ጌታ ሆይ አድነን። በጌታ በክርስቶስ ኢየሱስም ከክፉ ስራችን ተመልሰን እንደገና በመዋረድ ዝቅ ባለ መንፈስ ቀርበናል። አቤቱ ተለመነን። በዚህ ሰዓት እባክህ ጌታ ሆይ እኛን፣ ልጆቻችን፣ ትውልዳችን፣ ህዝባችን፣ ቤተ ክርስቲያንን፣ ሀገራችን፣ ምድራችን በሙሉ ጌታ ሆይ ህዝቡ፣ ገጠሩ፣ ከተማው በሙሉ በምህረት እንድታስብ፣ የተሰበረ ልብና ዝቅ ያለ መንፈስ እንድትሰጠን፣ ንስሐ የሚገባ ልብ እንድትሰጠን። ንስሐ እንኳን እንዳንገባ እኮ የደነደንን ሰዎች ነን። ንስሐ የሚባለው ራሱ ጠፍቶብናል። ንስሐ ተገቢ እንዳልሆነ የምናስብ ብዙዎች ነን። አቤቱ መዋረድን ስጠን፣ ዝቅ ማለትን ስጠን። በዚህ ጊዜ ያንተ ምሕረት ወደኛ ይመጣል። እባክህ እግዚአብሔር አምላካችን ሆይ ልባችን በፊትህ እንዲቀልጥ፣ ልባችን ዝቅ እንዲል፣ ትዕቢታችንን እንድንተው፣ በመዋረድና በንስሐ በፊትህ እንድንቀርብ፣ ራሳቸውን ቢያዋርዱ ፊቴን ቢፈልጉ ስላልከን ፊትህን በመፈለግ ቀርበናል። አቤቱ ሕዝባችን ሁሉ ወክለን ቀርበናል። አንተ በምህረት ደግሞ አስበን። በዚህ ሰዓት ለምድራችን፣ ለሕዝባችን፣ ለቤተ ክርስቲያን በስም ለተጠሩት በሙሉ ምህረት ይሁን ብለን እንጠይቃለን።
እግዚአብሔር አምላካችን ሆይ አንተ ደግሞ ሲለምኑ የምትለመን ስለሆንክ በፊቴ ቢቀርቡ ቢለምኑ ስላልክ ፊት ቀርበን እየለመንን ስለሆነ የሚለምኑህን ሁሉ አቤቱ ስማ። በዚህ ሰዓት ጸሎታችን የሚደመጥ ይሁንልን። በንስሐ የሚቀርብ ሕዝብ ይብዛ ጌታ። የሕዝባችን ልብ ትዕቢተኛና ደንዳና የሚያደርግ የትኛውም የክፉ ተጽዕኖ ጉልበት በስም ይፍረስ። እግዚአብሔር አምላክ ሆይ ሕዝባችንን ልቡ በፊትህ የሚቀልጥ እንዲሆን አግዝ። ማንኛውም ክፋትና ተንኮል ከእያንዳንዱ ልብ እየተፈነቀለ ይውጣ። አቤቱ ቅን ልብ ስጠን፣ የተሰበረና የተዋረደ መንፈስ ስጠን። ከሁላችን ጋር አሁን አግዘን። በጸጋ ደግሞ በዚህ እውነት ውስጥ እንድንቆም በፊት እንድንቀርብ እርዳን። ፊትህን በእኛ ላይ አብራ በጌታ በክርስቶስ ኢየሱስ
አሜን። እግዚአብሔር ሆይ እለምንሃለሁ። እኔም ደግሞ በዚህ ሰዓት ጌታ ሆይ ከክፉ መንገድ የሚመለስበትን ሰው የቆመበትን የክፋት መንገድ ካላወቀ እንዴት ይችላል? ትክክል ያደረገ እየመሰለ እግዚአብሔር ሆይ ስለተጣመሙ ፍርዶች፣ ስለተጣመሙ ፍትሆች እግዚአብሔር ሆይ ይብዛም ይነስም ሰው ሁሉ በያለበት በተሰጠው ኃላፊነት እግዚአብሔር ሆይ ያንን በቅን መንገድ በጽድቅ መንገድ ሳይሆን በክፋት መንገድ እየሄደ በምድሪቱ ላይ እግዚአብሔር ሆይ እርግማን፣ ጦርነት፣ ስቃይ፣ መቸነፈር እግዚአብሔር ሆይ የተለያዩ ነገሮች እንዲመጡ ምክንያት የሆነ የክፋት መንገዳችንን ሁሉ በፊት ይዘን እንቀርባለን። ምሕረት አርግልን። እግዚአብሔር ሆይ መራመድ እንደሚገባን የጽድቅ መንገድ ስላልሄድን፣ እግዚአብሔር ሆይ መስጠት በሚገባን የጽድቅ መንገድ ስላልሰጠን፣ እግዚአብሔር ሆይ ድሆችን ስለረገጥን፣ እግዚአብሔር ሆይ የተጎዱትን መልሰን ስለጎዳን፣ እግዚአብሔር ሆይ በምድሪቱ ስለተደረጉ ግፎች፣ ክፋቶች ሁሉ በፊት ይቅርታን እንጠይቃለን። አቤቱ ምሕረት አድርግ። አሁንም ከክፉ መንገዳችን ከላይ እስከታች የነነዌ ሕዝብ ከንጉሱ ጀምሮ ከብቶች እንኳን እንዳይበሉ ብሎ እንዳዘዘ እንስሶች እንኳን ስለ ረሃብ ጮኹ። ጌታ ሆይ በዚያን ቀን በእግዚአብሔር በአንተ በአምላካቸው ፊት ሲጮኹ እነዚህ እንኳን አሕዛብ የተባሉ ሕዝቦች አንተ ቁጣህን እንደመለስክ ዛሬም ሕዝባችንን በዚህ የንስሐ መንፈስ እንድትሞላን እንጸልያለን። ከሰማይ ሆኜ እሰማለሁ፣ ምድራቸውን እፈውሳለሁ ያልክ አምላክ ምድራችንን ፈውስ። አሁንም ደግሞ ጌታ ሆይ ሳናቋርጥ ስለ ምሕረት እንጮኻለን። ምሕረት ይምጣ በኢየሱስ ስም
አሜን።
በደላችን ኃጢአታችን ስለበዛ ነገርን ሳናጤን ቀርተን እንደዋዛ ጥንቃቄ የጎደለን ስንዳፈር በፊት መቅረብ አልቻልንም በእኛስ ነገር። የታመቀው በውስጣችን አረም በዝቶ ንጹሕ ነገር ከኛ ጠፋ እድፈት ገብቶ። ትሕትናን አጥተን ደርቀን በትዕቢታችን የሚያንጽ አልተገኘብን ከሕይወታችን። በደላችን ስለበዛ በፊትህ ለይቶ ይኸው አራቀን ከክብርህ።
ማረፊያ አጥታ እንደምትበር ወፍ ሆነናል። ሕዝቡ ስደተኛ ሆኖ ተበታትኗል። አገር እንደሌለው መኖሪያን እንዳጣ ሕዝቡ ባክኖ ቀረ እንዲሁ ምድረ በዳ። ዓለም መለስ ስላል ከክፉ ስራችን ተበታትኖ ቀረ ባከነ ሕዝባችን። ግን ብንመለስ በፊቱ ወድቀን ከአምላካችን ምሕረት እናገኛለን።
ምሕረት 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 ይሁን ከእግዚአብሔር ከአምላካችን። ምሕረት ምሕረት የእግዚአብሔር ምሕረቱ ያገኘን። ምሕረት ምሕረት ምሕረቱ ያገኘን የአምላካችን። ምሕረት ምሕረት ይሁን ከእግዚአብሔር ከአምላካችን።
በድፍረት ስንቆም ፊትህ ሳይታወቀን፣ ክብርህ ከእኛ ተለይቶ ይኸው ደረቅ። ለራሳችን ትልቅ ቦታን ስለሰጠን፣ ራሳችንን ከፍታ ላይ ስለሰቀልን፣ ዝቅ ማለቱ መዋረዱ እያቃተን፣ በደላችን ከአንተ ጽድቅ አጎደለን። ንጹሕ ስላልሆንን ፊትህን አፍረናል። ከጽድቅ ስለጎደልን ተሳቀናል። ዛሬ ምሕረት ይሁን ፊትህ ተዋርደናል። የታደሰ ማንነትን ፈልገናል።
ሰው በክፋት ምንም ያህል ጨካኝ ሆኖ፣ ሰማይ ቢደርስ ግፍ ተንኮሉ ጽዋው ሞልቶ፣ ተጸጽቶ ቢገባ ንስሐ አንድ ቀን ለምሕረት ቢጮህ ከልቡ ቢማጸን፣ ለቁጣ እንጂ ለምሕረት የሚፈጥነው ይምረዋል እርሱ ይቅር ባይ አምላክ ነው። ዛሬም ሁላችን ብንወድቅ በንስሐ ሊምረን ይችላል ቸር አምላክ ነውና።
ምሕረት፣ ምሕረት፣ ምሕረት ይሁን ከእግዚአብሔር ከአምላካችን። ምሕረት፣ ምሕረት፣ የእግዚአብሔር ምሕረቱ ያግኘን። ምሕረት፣ ምሕረት፣ ምሕረቱ ያግኘን የአምላካችን። ምሕረት፣ ምሕረት፣ ምሕረት ይሁን ከእግዚአብሔር ከአምላካችን።
ትዳራችንን በቃል ስላልጠበቅ፣ ቤታችን ፈራርሶ ይኸው ተጎሳቆል። መዋረዱ እያቃተን ግትር ሆነን፣ ይቅርታ መጠያየቁ እየከበደን፣ ከእኛም አልፎ ልጆቻችን ተጎድተዋል። ክብር የነበረበት ቤት ዛሬ ፈርሷል። እባክህ መልሰን ወደ ልቦናችን፣ እያየን ተነጠቁብን ልጆቻችን። እኛ ስንናቆር ጠላት ስራውን ሰራ፣ በፊትህ መዋረድ ስጠን አንተን እንፍራ።
ብላቴኖች ወላጅ አልባ ስለሆኑ በየሜዳው ተበታትነው ወጥተው ቀሩ። የሚቀጣ የሚመክር ትልቅ ሰው ስላጡ በሱስ በልማድ ውስጥ ተጠልፈው ወደቁ። በእኛ በወላጆች ግትርነት ምክንያት እርቅን ስለማንወድ ገፍተን ስለጣልናት የመጪው ትውልድ ስላበላሸን ዛሬ በንስሐ ፊቱ ልንወድቅ ነው።
ምሕረት፣ ምሕረት፣ ምሕረት ይሁን ከእግዚአብሔር ከአምላካችን። ምሕረት፣ ምሕረት፣ የእግዚአብሔር ምሕረቱ ያግኘን። ምሕረት፣ ምሕረት፣ ምሕረቱ ያግኘን የአምላካችን። ምሕረት፣
ስሙን አሰድበው ለሆዳቸው የሚያድሩ ሰዎች ስለበዙ ሆዱ ያልጠገበውን ድሃውን በዘበዙ። መጀመሪያ ክብሩ ከመቅደስ ወጣብን፣ ከዚያም በእኛ ላይ መቅደሱን አዘጋብን። ምን እስኪሆን ድረስ ነው ምንጠብቀው? አቤቱ ይቅር በለን እያልን ለምነው።
ምሕረት፣ ምሕረት፣ ምሕረት ይሁን ከእግዚአብሔር ከአምላካችን። ምሕረት፣ ምሕረት፣ የእግዚአብሔር ምሕረቱ ያግኘን። ምሕረት፣ ምሕረት፣ ምሕረቱ ያግኘን የአምላካችን። ምሕረት፣ ምሕረት፣ ምሕረት ይሁን ከእግዚአብሔር ከአምላካችን።
ባለስልጣን ስራቸውን ስላልሰሩ፣ ምድሪቱን በእግዚአብሔር ፍርሃት ስላልመሩ፣ መፈራረስ መበታተን ሆኖብናል። ሕዝቡም የየራሱ መንገድ ተከትሏል። ጨካኝ ገዢ ማመዛዘን የጎደለው፣ ያላግባብ በሚገኝ ጥቅም ሕዝቡን ጎዳው። ታዳጊ ሳይሆኑ ሕዝቡን አስተምረው በክፋቱ መጨከን አሰልጥነው ዛሬ እንዳይፈትሽ ራሱን እንዳያይ በዚህ ማንነቱ አይቀጥል ምሕረት ከላይ።
ለብዙ ሺህ ዓመታት የተቆጠረ እርስ በርስ ወንድማማች ያስተላለቀ ጦር መሰበቅ ያልሰለቸን የሚያዳማን በሰላም እንዳንኖር የሚያበላላን ክፋታችን አመፃችን ቢበዛ ነው ሰው በሰላም ወጥቶ መግባት የተሳነው። ትውልድ አይርገም ዛሬ እንላለን፣ ይኸው በንስሐ ፊቱ እንወድቃለን።
ምሕረት፣ ምሕረት፣ ምሕረት ይሁን ከእግዚአብሔር ከአምላካችን። ምሕረት፣ ምሕረት፣ የእግዚአብሔር ምሕረቱ ያግኘን። ምሕረት፣ ምሕረት፣ ምሕረቱ ያግኘን የአምላካችን። ምሕረት፣ ምሕረት፣ ምሕረት ይሁን ከእግዚአብሔር ከአምላካችን።
የዘላለም አባት ሁሉን የምትችል እግዚአብሔር ሆይ፣ ዛሬ ልጆች በፊትህ አለንና ሞገስ እናግኝ። እባክህ በምሕረትህ ፊታችንን ተቀበል ብለን እንጠይቅሃለን። እግዚአብሔር አባት ሆይ፣ የእኛ በደል ሳይታወቅ ውስጣችን ተጠራቅሞ ተጠራቅሞ ጌታ ሆይ ከፍ ብሎ ያደገ ስለሆነ አሁን ጌታ ሆይ ከነስሩ እንዲነቀል ከበደልና ከኃጢአት ሊያነጻን በሚችለው ለእኛ በፈሰሰው በልጅ በክርስቶስ ኢየሱስ ደም እንድታጸዳንና ንጹሕ ልብ፣ ንጹሕ ሕሊና፣ ንጹሕ መንፈስ እንድታበጅልን እንጠይቅሃለን። እግዚአብሔር አምላክ ሆይ ቤተሰብ ጌታ ሆይ ግለሰብ፣ ቤተ ክርስቲያን፣ ሀገር እንዲመሩ የተሰጣቸው፣ ቤተ ክርስቲያን እንዲመሩ የተሰጣቸው፣ ቤተሰብ እንዲመሩ የተሰጣቸው በሙሉ ጌታ ሆይ ራስን እንኳን አንድ ሰው ግለሰብ ሆኖ ራሱን ለመምራት እንኳን ያልቻለበት በብዙ በደልና ኃጢአት ድካም የገባንበት ዘመን ላይ ነን። እባክህ ጌታ ሆይ በምህረትና በይቅርታ እያንዳንዳችንን እንድትመለከተን ፊትህን እንፈልጋለን። እግዚአብሔር አባት ሆይ በዚህ ሰዓት የበደልና የኃጢአታችን ብዛት እስከ ሰማይ የተከመረ እንደሆን እናውቃለን። እኛ እንኳን ይሰማናል ጌታ፣ ውስጣችን ያለው የኃጢአት ብዛት ይታወቀናል። ስለደፈርንህ ይቅር እንድትለን እንጠይቃለን። ምንም እንዳላረገ በፊትህ ስለምንቆም በፊትህ ስለምንቀርብ እግዚአብሔር ሆይ ይቅር እንድትለን፣ አንተ ጻድቅና ቅዱስ የሆንከውን አምላክ እኛ በረከሰ ማንነታችን ስምህን ስንጠራ እንኳን ስላላፈርን ይቅር በለን እግዚአብሔር ሆይ እባክህ። ይሄ በደል ነው በፊትህ። ስምህን ለመጥራት ለማምለክ ስለደፈርን ሁሉ ይቅር በለን ጌታ ሆይ። ቤተሰባችንን በደንብ ስላልመራን፣ እንደ ቃልህ እንደሚያዘን ስላልመራን፣ ልጆቻችንን በቃልህ ስላላሳደግን ይቅር እንድትለን እንለምናለን። እግዚአብሔርን የሚፈራ ትውልድ ስላላፈራን ይቅር እንድትለን እንለምናለን። እባክህ እንደገና አንተ በምታድስበት በዛ በችሎታህና በእውቀትህ እግዚአብሔርን የሚፈራ ትውልድ እንድታበዛልን፣ መፈራትን በልባችን ውስጥ በትውልዳችን ውስጥ እንድትጨምር እንጠይቅሃለን። እባክህ እግዚአብሔር ሆይ አንተን የሚፈራ ሕዝብ ይብዛልን። ስለደፈርንህ ከዚህ በኋላ ደፋሮች ሆነን መጨረሻችን ጥፋት አይሆንብን። በዚህ ሰዓት በተዋረደ ልብና መንፈስ እግዚአብሔርን የሚፈራ እግዚአብሔርን በመፍራት የሚታወቅ ትውልድ ሕዝብ እንዲበዛ እንማጸናሃለን። እግዚአብሔር የዘላለም አምላክ ሆይ በዚህ ሰዓት የቤተ ክርስቲያን መሪዎችና እንዲያገለግሉ የተሾምነው በሙሉ በዚህ ሰዓት ስለበደልንህ ስለ በደልና ስለ ኃጢአታችን ሁሉ ይቅር እንድትለን፣ ስለደፈርንህ ጌታ ሆይ ያንተን ስም እየጠራን የማይገቡ ነገሮችን ስላደረግን ጌታ ሆይ ለጥቅም ስንል፣ ለገንዘብ ስንል፣ ለስም ስንል፣ ለክብርና ለዝናችን ስንል፣ ለወገናችን ስንል ያንተን ስም ስላስነቀፍን ይቅር እንድትለን እንለምናለን። እግዚአብሔር አምላክ ሆይ ብዙ ነው የኛ ኃጢአት ብዙ ነው። ቢጎለጎል ቢጎለጎል የማያልቅ የኃጢአት ክምር በላያችን አለና አቤቱ ይቅር በለን ጌታ ሆይ። ሕዝብና ሀገር እንዲመሩ ጌታ ሆይ የተሰጣቸው ባለስልጣን በአግባብ ስላልመሩ ሕዝብህን ጌታ ሆይ ይህን ሕዝብ ተራ እንዲሆን ጌታ ሆይ የማይገባ ፍላጎት ውስጡ እንዲገባ ስላደረጉ መሪዎች ሁሉ ምሕረት እንለምናለን። ይህን ሕዝብ በአግባብ እንዲመሩ፣ ሕዝቡን እንዲያስተዳድሩ፣ ሕዝቡን እንዲጠቅሙ አንተ ሾመሃቸው በአግባብ ስላልመሩ፣ ሕዝብን ስላስቆጡ፣ ስላስከፉ፣ ሕዝብን ስለበደሉ መሪዎች በሙሉ ምሕረትና ንስሐን እንለምናለን። እግዚአብሔር አባት ሆይ እባክህ የማያልቅ ምሕረት ስላለ ሁላችንን ይቅር በለን። ሁላችን በደልና ኃጢአት ተገኝቶብናልና ኃጢአታችንና በደላችን እንዳያጠፋን በምህረትና በይቅርታ እንድትከድነን በዚህ ሰዓት ፊትህ ስላለን እያንዳንዳችንን ተቀበለን። አቤቱ ስማን፣ የሚፈራ ሕዝብና ትውልድ አስነሳ። በዚህ ሰዓት አንተን በመፍራት እንድንታወቅ አእምሯችን ለውጥልን፣ ማስተዋልንም ስጠን። የምናደርገውን ቆም ብለን የምንፈትሽበት ልቦናም አብዛልን። ስለ ድፍረታችንና ስለ ኩራታችን፣ ስለ ትዕቢታችን ጌታ ወደ ጥፋት ስለሚሮጠው ማንነታችን አትቆጣን ብለን በፊትህ በንስሐና በተሰበረ መንፈስ እንማጸናለን። እግዚአብሔር ሆይ እባክህ ተለመነን፣ ስማን፣ ፊትህን በላያችን አብራልን። እግዚአብሔር ሆይ ደግሞ በአንተ መንፈስ እንታሰብ። በአንተ ልብ ልባችን ይሄ ድንጋይና ጠንካራ ክፉና አመፀኛ የሆነ ልባችን ይቀየርልን። የዋህ ልብን የሚራራ ልብን ስጠን። ሁላችን በፊትህ በምሕረት የታሰብን እንሁን ብለን ስለ ልጅህ ስለ ክርስቶስ ኢየሱስ እንለምናለን። አሜን።
ውድ የዝግጅታችን ተከታታዮች፣ እስካሁን በነበረን የጸሎትና የዝማሬ ልዩ ዝግጅታችን እግዚአብሔር በመንፈሱ ሁላችሁንም በያላችሁበት እንደሚባርክ እንደሚነካ፣ እናንተም ከኛ ጋር አብራችሁ ስለ ግል፣ ስለ ሕይወታችሁ፣ ስለ ቤተሰብ፣ ስለ አገር፣ ስለ ሕዝብ በእግዚአብሔር ፊት እንድትቀርቡ እግዚአብሔር መንፈሱን እንደሰጣችሁ ተስፋ እናደርጋለን። እንግዲህ በያለንበት በየአካባቢያችን በሚያመቸን ሁኔታ ሁሉ ማንኛውንም ዘመናዊ የሆነውንም መሳሪያ በመጠቀም የተለያዩ communication ኦችን መገናኛ ብዙሃንን በመጠቀም በእግዚአብሔር ፊት ጸሎታችንን አናቋርጥ። ይህ የምንጸልይበት እንጂ የምናወራበት ጊዜ ብቻ አይደለም። ስለዚህ በዚህ ልናበረታታችሁ እንወዳለን። ምሕረት በእግዚአብሔር ፊት የምንጠይቅበት ጊዜ ይሁንልን። እግዚአብሔር ሕዝባችንን አገራችንን ይጠብቅ፣ ይባርክ። ጌታ ከሁላችሁ ጋር ይሁን። ደህና ቆዩ።
አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም